ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ መስከረም 17 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት ለክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የተቀናጀ የፋኖዎች ጥቃትና ከበባ ውስጥ ያለው ያገዛዙ ስልጣን አስጠባቂ ጦር፣ የኢትዮጵያን ተማጽኖ ከቤሩት፣ ኦሮሚያ በኦርቶዶክስ ላይ ያነጣጠረው ጥቃትና የግፍ ግድያ፣ የወሎ ግንባር ማስጠንቀቂያ፣ አዲስ አበባ አፈሳና ሙስና፣ የአሜሪካ አውሎ ንፋስ፣ አብይና ኤርትራ፣ ኢራንና እስራኤል ማስጠንቀቂያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ በጎጃም በተለያዩ ግንባሮች የተጠናከረ ውጊያ እያደረገ ነው። ቁይ ከተማን ተቆጣጥሯል። በባንዶች ላይ የሚወሰደው እርምጃ ተጠናክሮ ቀጥሏል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦርና ተላላኪዎች ላይ የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር አባ ኮስትርና ደባይ ጮቄ ብርጌዶች ከሰባተኛው ክፍለ ጦር ሐዲስ ዓለማየሁ ክፍለ ጦር መብረቁና አባይ ብርጌዶች ጋር በጋራ በተቀናጀ መንገድ የወሰዱት ወታደራዊ እርምጃ ተጠናክሮ የቀጠለ ሲሆን በጠላት ስልጣን አስጠባቂ ጦርና ተላላኪዎቹ ላይ የተወሰደው እርምጃ ተከትሎ የተሳካ ኦፕሬሽን ማካሄዳቸው ታውቋል። በዚህ ኦፕሬሽን ፋኖ የደባይ ጥላት ወረዳ ከተማ የሆነችውን ቁይ ከተማን በመቆጣጠር የሚፈልጉትን ተልዕኮ መፈጸማቸው ታውቋል። በቡሬ ዳሞት በጠላት ላይ ዛሬ መስከረም 17 ቀን 2017 ዓ.ም የተጠና ኦፕሬሽን በፋኖ መወሰዱም ታውቋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ አሳምነው ጽጌ ሻለቃ በደፈጣ ውጊያ ጠላትን ድባቅ የመቱ ሲሆን የጠላትን ብሬን ተኳሽ በእጃቸው በማስገባት ጠላትን በማስፈርጠጥ የደፈጣ ጥቃቱን ተከትሎ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ብሬን ተኳሽ በፋኖ ቁጥጥር ስር የዋለ ሲሆን ከጥቃት የተረፈው ኃይል ወደ ኋላ ፈርጥጦ ምሽግ ውስጥ መግባቱና ከተማ ውስጥ ፋኖ ኦፕሬሽኑን በመፈጸም ህዝቡን በግብር መሰብሰብ ስም ሲያማረር የነበረ የጅጋ ከተማ ፋይናንስ ኃላፊ መላኩ ብርሃን ከነ አጃቢዎቹ በአምስተኛው ክፍለ ጦር በአረንዛው ብርጌድ እርምጃ እንደተወሰደበትም ታውቋል። በአካባቢው ፋኖ ያልተጠበቀ ጥቃት መሰንዘሩን ተከትሎ ያገዛዙ ወታደራዊ አዛዦች በከፍተኛ ድንጋጤ ተጨማሪ ኃይል ለማምጣት ጥረት ያደረጉ ቢሆንም እንዳልተሳካላቸው ታውቋል። በቡሬ ከተማ አስተዳደር ልዩ ስሟ ዋንገዳም ቀበሌ ላይም የደጃች አስበው ቡሬ ዳሞት ብርጌድ አካል የሆነችው የአሳምነው ጽጌ ሻለቃ አባላት በተቀናጀ መንገድ የወሰዱትን የደፈጣ ጥቃት ተከትሎ በጠላት ላይ ከፍተኛ ኪሳራ መድረሱ ታውቋል። በሌላ በኩል በቡሬ ወረዳ ውስጥ በባንዳነቱ የጠላት አስተኳሽ በመሆን በርካቶች ላይ ጉዳት እንዲደርስ ያደረገ ፖሊስ አባል በደጃች አስበው ቡሬ ዳሞት ብርጌድ ፋኖች የተሰነዘረበትን ጥቃት ተከትሎ አስራደ ሆስፒታል በሕይወትና በሞት መካከል እንደሚገኝ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦር ጎን በመሰለፍ በባንዳነት የሚያገለግሉ እጃቸውን ለፋኖ እስካልሰጡና ትግሉን እስካልተቀላቀሉ ድረስ የሚወሰደው እርምጃ ተጠናክሮ እንደሚቀጥል የተገለጸ ሲሆን በዚህም የአማራ ፋኖ በጎጃም አረንዛው ዳሞት ብርጌድ በፍኖተ ሰላም አንደኛ ሸለቃ ውስጥ ባሉ ልዩ ተልዕኮ በተሰጣቸው ፋኖች በዛሬው ዕለት መስከረም 17 ቀን 2017 ዓ.ም ከቀኑ 9 ሰዓት በሰሩት ኦፕሬሽን አቶ መላኩ ብርሃን የተባለ በፍኖተ ሰላም 02 ቀበሌ በተላላኪነት ሲሰራ የቆየና አሁን ደግሞ የጂጋ ፋይናንስ ኃላፊ ሆኖ ህዝቡን ግብር ክፈሉ እያለ የብልጽግና ተልዕኮ በመፈጸም ህዝቡን ያማረረ የፋኖን እንቅስቃሴ አጋልጬ እሰጣለሁ በሚል ለጠላት መረጃ ሲያቀብል የነበረ ግለሰብ ከነ አጃቢዎቹ እርምጃ እንደተወሰደበት ታውቋል። በሌላ በኩል የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር የሆነውን ቀኝጌታ ዮፍታሔ ንጉሴን ክፍለ ጦር አርቲስት ሞላ ሰጥ አርጌ ትላንት በይፋ የተቀላቀለ ሲሆን ክፍለ ጦሩን ከተቀላቀለ በኋላ በሙያው ጦሩን እያነቃቃ በአውደ ግንባር ከወንድሞቹ ጎን እየታገለ ለህዝቡ ነጻነት አብሮ ለመቆም በተግባር ለማረጋገጥ መዘጋጀቱም ተገልጿል።
በአማራ መሬት ላይ ብሬኑን ቢያቀርብ ድሽቃ ቢያስረበርብ፣ ኧረ እናንተ ሆየ ታንኩን ቢያርመሰምስ ጀግናው የህዝብ ልጅ ጀግና ሞልቷት አይደል ገርፎ ቀርቶ የሚመለስ። ኧረ ጎበዝ፣ ኧረ አገሬ፣ ኧረ ደኑ፣ ኧረ ጎጃም ደኑ።
ስጡን አሉ፣ ተቋም ሰጠናቸው። ኧረ እናንተ ሆይ ጤፉን ጫኑ አሉ፣ ጤፉን ጫንላቸው።
ከተጀመረ አንድ ዓመት ሊሞላው ጥቂት ቀናት የቀሩት የመካከለኛው ምስራቅም ጦርነትም አሁንም የቀጠለ ሲሆን፣ እስራኤልና የሊባኖሱ ሂዝቦላ ታጣቂ ቡድን አዲስ ጦርነት መጀመራቸውን ቀደም ሲል መዘገባችን ይታወሳል። ኢትዮጵያውያን ከሚኖሩባቸው የመካከለኛው ምስራቅ አገራት መካከል አንዷ የሆነችው ሊባኖስ ዋና ከተማ ቤሩትን ጨምሮ በርካታ የሀገሪቱ አካባቢዎች በእስራኤል የጦር አውሮፕላኖችና ሮኬቶችም ሰሞኑን ጥቃት ሲደርስባቸው ሰንብተዋል። ይህንን ተከትሎ በሊባኖስ የሚኖሩ ከ30 ሺህ በላይ ኢትዮጵያውያን ወገኖች ከቀሪው የሀገሪቱ ዜጎች ጋር የደህንነት ስጋት ውስጥ መውደቃቸውም ተገልጿል። አል ዐይን አማርኛ በሊባኖስ የሚኖሩ ኢትዮጵያውያን ሕይወታቸው እንዴት እየመሩ ይሆን ሲል የአገሪቱ መዲና በሆነችው ቤሩትን ጨምሮ በሌሎች አካባቢ የሚኖሩ ኢትዮጵያውያንን ያነጋገረ ሲሆን፣ ለደህንነቷ በመስጋት ስሟ እንዳይጠቀስ የፈለገችም አንዲት ኢትዮጵያዊት እህት እንዳለችው ከሆነ በአካባቢው ተከታታይ የእስራኤል የአየር ላይ ጥቃት መፈጸማቸውን ተከትሎ ወደ ቤሩትም ከአሰሪዎቿ ጋር በመሆን ከተሰደደችም አራተኛ ቀን ማስቆጠሯን ተናግራለች። ኢትዮጵያዊቷም ስደተኛ ራሴንና ቤተሰቦቼን ለመርዳት ወደ ሊባኖስም ከመጣው 8 ዓመትም ሆኖኛል። ከ6 ቀን በፊትም የጎረቤታችን ቤት በአየር ሲመታም ሁላችንም ፈርተን ወደ ቤሩት መጣን የምትለው ይህቺ አስተያየት ሰጪ ኢትዮጵያዊት ወገን ቤሩትም ሰላም መስሎን ነበር የመጣነው። ሆቴል ውስጥ ነው ከአሰሪዎቼ ጋር ተጠለን የምንገኘው። አሰሪዎቼ ሆቴል ውስጥ ለረጅም ቀን የሚያቆየን ገንዘብ የለም ሲሉም ሰምቻለሁ። ቀጥሎ ምን እንደሚከሰት ግን ከፈጣሪ በቀር ማንም አያውቅም ብላለች። ምን አይነት ድጋፍም ትፈልጊያለሽ ተብላ ለቀረበላት ጥያቄ ቤሩት ያለው የኢትዮጵያ ኤምባሲም ተመዝገቡ ማለቱን ሰምቻለሁ። ስንደውል ስልክ አያነሱም። ከዚህም በፊት ችግር ገጥሟቸው የተመዘገቡትም ሲረዱ አላየሁም። ወደ ሀገሬ መመለሱን አልፈልግም ብላለች። በቤሩትም በአሰሪዎቿ ቤት እየኖረች መሆኗን የተናገረችው ሌላኛይቷ አስተያየት ሰጪ ኢትዮጵያዊት ወገን በበኩሏ ያለሁት በቤሩት ባለ አንድ የመኖሪያ መንደር ውስጥም ሲሆን በህንፃው ላይ ማን እንዳለ አይታወቅም፣ እስራኤሎቹም ታጣቂዎችም አሉ በማለትም ካመኑ ሙሉ በሙሉ ህንፃውን ሊያጋዩትም ይችላሉ፣ ሁኔታዎችም አስፈሪ ናቸው ስትል ስጋቷን ገልጻለች። ጦርነቱም ካለባቸው ደቡባዊ የሊባኖስ አካባቢዎችም ተቀጥረው ይሰሩ የነበሩ ኢትዮጵያውያን ወደ ቤሩት የመጡ ሲሆን ህጋዊ ሆነን እየሰራን ያለነው የቻልነውን ያህል ገንዘብ እያዋጣን እየተረዳዳን እንገኛለን። ቀጥሎ ግን ምን እንደሚፈጠር ማንም አያውቅም ብላለች። ከአሰሪዎቿ ጋር ሰይዳ ከሚባለው ቦታም ተፈናቅላ በቤሩት ባለ አንድ ትምህርት ቤት ውስጥ ተጠልላ የምትገኝ መሆኗን የተናገረችው ሌላይቷም ኢትዮጵያዊት በበኩሏ የሊባኖስ መንግስትም ሳያዳላ ሁላችንም ድጋፍ እያደረገልን ይገኛለን ብላለች። ይሁንና አብዛኛው ኢትዮጵያዊ ህጋዊ ሆነው እየሰሩ ባለመሆናቸው ጎዳና ላይ የወደቁ ኢትዮጵያውያን ቁጥር ቀላል አለመሆኑንና የሚረዳቸውም እንዳጡ እማኝነቷን ገልጻለች። የኢትዮጵያ መንግስት በቤሩት ባለው ቆንስላው ጽሕፈት ቤት በኩል በቀጣዩ ሊደረጉ ስለሚችሉ ድጋፎችም ተመዝገቡ የሚል ማስታወቂያ ማውጣቱን ሰምታችኋል በሚል ለቀረበላትም ጥያቄ ይህንን ማስታወቂያ ያልሰማ ሰው የለም፣ ግን ተመዝገቡ የሚባለው የይስሙላ እንጂ የእውነትም ለመርዳት አይመስልም። ከዚህ በፊትም ለዓመታት በአሰሪዎቻችን ገንዘባችን ያልተከፈላቸው ኢትዮጵያውያን ተመዝገቡ ተብለው ተመዝግበው መጠለያም ተሰጥቷቸው ነበር። አሁን ድረስም እየተንገላቱ ነው ያለችው ይህችው አስተያየት ሰጪ የሚሻለው ኢትዮጵያውያን በጸሎታቸው ቢያግዙን እንጂ መንግስት ይረዳናል የሚል ተስፋ የለንም ስትል ተስፋ መቁረጧን ገልጻለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያትም ጌታቸው ባለፈው ሳምንት በሰጡት ጋዜጣዊ መግለጫ በሊባኖስ ያሉ ኢትዮጵያውያን ቤሩት ባለው ቆንስላ ጽሕፈት ቤት በኩልና በዋና መስሪያ ቤቱ በኩል ድጋፍም እንደሚደረግላቸው መናገራቸው አይዘነጋም።
በኦሮሚያ ክልል የክልሉ ልዩ ኃይል በተቆጣጠረው የከተማ ፖሊሶች ባሉበት ሞጆ በአካባቢው ከ41 ዓመት በላይ ያገለገሉ ካህንና ቤተሰቦቻቸው አልታወቁም በተባሉ ታጣቂዎች ተገደሉ። በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ሞጆ አረጋዊ ካህን ከአራት ቤተሰቦቻቸው ጋር ማንነታቸው አልታወቁም በተባሉ ታጣቂዎች የተገደሉ ሲሆን አካባቢው በኦሮሚያ ልዩ ኃይል በኦሮሚያ ፖሊስ የሚጠበቅ የክልሉ ሚሊሻዎች ያሉበት በመሆኑ አልታወቁም የተባሉ ታጣቂዎች ኦነግ ሸኔ ስም የሚንቀሳቀሱት ወይም የክልሉ ፖሊሶች ራሳቸውን ለውጠው ሊሆን እንደሚችል የአካባቢው ሰዎች አስተያየት እየሰጡ ይገኛል። ቀሲስ ወልደ ኢየሱስ አያሌው ከቤተሰቦቻቸው ጋር የጥቃቱ ሰለባ የሆኑት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ሞጆ ከተማ አቅራቢያ ቢቃ ቅዱስ ሚካኤል ቤተ ክርስቲያን ለ41 ዓመታት ከዲቁና እስከ ደብር አስተዳዳሪነት ባገለገሉበት ሲሆን ልጃቸው ዲያቆን መልካ ወልደ ኢየሱስም በዲቁና የሚያገለግልበት እንደነበር ተዘግቧል። ካህኑ ከባለቤታቸው ከሶስት ወንድ ልጆቻቸውና አንድ ሴት ልጃቸው ጋር መስከረም 15 ቀን 2017 ዓ.ም ከትላንት በስቲያ በውድቅት ሌሊት ከቤታቸው ማንነታቸው አልታወቁም በተባሉት እነዚሁ ታጣቂዎች ከተወሰዱ በኋላ በአሰቃቂ ሁኔታ ታርደው መጣላቸውን፣ ተቆራርጠው መገደላቸውን የሉሜ ወረዳ ቤተ ክህነት ስራ አስኪያጅ መልካ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው ለDW ተናግረዋል። እንደ ወረዳ ቤተ ክህነት ከቀሪ ቤተሰብ በደረሰን መረጃ መስከረም 16 ሊነጋ ሌሊት በውድቅት ማንነታቸው ባልታወቁ ኃይሎች ተወስደው አደጋው የደረሰባቸው ስድስት ናቸው የታረዱት ያሉት ሲሆን አምስቱ ሕይወታቸው ሲያልፍ ስድስተኛው በአጋጣሚ ሕይወቷ ተርፏል ብለዋል። የጥቃቱ ሰለባ የቤተ ክርስቲያኒቱ አገልጋይና ቤተሰቦቻቸው ስርዓተ ቀብራቸው የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ጎርጎርዮስ የቤተ ክርስቲያኒቱ አገልጋዮች እና ምዕመናን በተገኙበት ዛሬ በሞጆ ከተማ ቅዱስ ስላሴ ቤተ ክርስቲያን መፈጸሙ ተገልጿል። አስከሬናቸው በብዙ መንገድ ተቆራርጧል። ሁኔታው ብዙ ምቹ ስላልነበረ አስከሬናቸው ተሰብስበው መጥቶ ደጃቸው እስከሚደርስ ሰዓት ስለሄደ ዛሬ ቅዱስ ስላሴ ቤተ ክርስቲያን የጸሎት ፍትሐት ስርዓት እንደተከናወነ ሰምቻለሁ ብለዋል። የሀገረ ስብከቱ ስራ አስኪያጅ የደረሰውን አሰቃቂ የግፍ ግድያ ፖሊስና መላው የጸጥታ ኃይሉ ከመሰረቱ እንዲመረምሩ መጠየቃቸውን ማስረዳታቸውን ይኸው ዘገባ አመልክቷል። በኦሮሚያ ክልል በተደጋጋሚ ተመሳሳይ ጥቃቶች ሲፈጸሙ የነበረ ሲሆን ባለፈው ነሐሴ ወርም አሩሲ ውስጥ አንድ ካህንና ስድስት ምዕመናን በአሰቃቂ ሁኔታ በኦነግ ሸኔ ታጣቂዎች ስም በግፍ መገደላቸውን ጠቅሰን መዘገባችን አይዘነጋም። ሰሞኑን የአብይ አገዛዝ ስልጣን አስጠባቂ ጦር በአማራ ክልል ጎጃም ከፋኖ ጋር ገጥሞ መሸነፉን ተከትሎ በደብረ ወርቅ ሶስት ካህናትን ጨምሮ ሰላማዊ ሰዎች ላይ የግፍ ግድያ መፈጸሙን ጠቅሰን መዘገባችን አይዘነጋም።
ከ90 በላይ የገቢና የውጪ ምርቷን በጎረቤት ጅቡቲ ወደብ በኩል የምታሸራሽረው ኢትዮጵያ የነዳጅ ምርትን ገቢን በተመለከተ ወደ ሶማሌላንድ ራስ ገዝ በርበራ ወደብ ለማዘንበል መወጠኗ ተሰማ። የተለያዩ መገናኛ ብዙኃን እንደገለጹትም ኢትዮጵያ የነዳጅ ምርትን ከጅቡቲ ወደብ ይልቅ በሶማሌላንድ ራስ ገዝ በኩል ለማስገባትም የተገደደችው የጅቡቲ የነዳጅ ማጠራቀሚያ ወይም ዲፖ ላለፉት 18 ዓመታትም ነዳጅ በመያዝ በአቅም ደረጃ ባለመሻሻሉ ለኢትዮጵያ የነዳጅ ፍላጎትም ተገቢው ምላሽ ባለመስጠቱ መሆኑን በኢትዮጵያ ፔትሮሊየምና ኢነርጂ ባለስልጣን የነዳጅ ገቢና ጥናትም ክፍል ተመራማሪ የሆኑትም አቶ ለሜሳም ቱሉ የኢትዮጵያን እርምጃም አረጋግጠዋል። 120 ሚሊዮን ሕዝብ ያላት ኢትዮጵያ በቀን ወደ 10 ሚሊዮን ሊትር ናፍጣ የሚያስፈልጋትም ሲሆን በአሁኑ ወቅት 8 ሚሊዮን ሊትር ብቻ ለመጠቀም መገደዷ አብዛኛው የነዳጅ ፍጆታ የሚያስፈልገው በአዲስ አበባ ከተማ ለ770 ሺህ ተሽከርካሪዎች የሚያገለግለው 120 የነዳጅ ማከፋፈያ ጣቢያዎች ቢኖሯትም ፍላጎትና አቅርቦት ባለመመጣጠኑ የተወሰኑ የነዳጅ ማከፋፈያዎች በአዲሱ የመንገድ ኮሪደር ግንባታ ምክንያት በመነሳታቸው የአዲስ አበባ ከተማ ከፍተኛ የነዳጅ አቅርቦት ችግር እንደገጠመው በርካታ የመኪና አሽከርካሪዎችም የገጠማቸውን ረጅም ወረፋን ለመቅረፍም የሶማሌላንድ ራስ ገዙ የበርበራ ወደብ አማራጭም ወደብ ሆኖ መገኘቱን አቶ ለሜሳም አረጋግጠዋል። የዓለም አቀፉ ባንክ ወይም World Bank በቅርቡ የወደቦችን አቅምና ብቃትን በተመለከተ ባወጣው ሪፖርት ከሰሃራ በታች ከሚገኙ የወደቦች መካከል የሶማሌላንዱ በርበራ ወደብ ከጅቡቲ ወደብ የተሻለ ነው የሚል ሪፖርት ማውጣቱን ተከትሎ በጅቡቲ ባለስልጣናት ዘንድም ከፍተኛ ተቃውሞና ቁጣ ማስነሳቱ አይዘነጋም። የጅቡቲ ወደብ የሎጂስቲክ አቅርቦት፣ የጉምሩክ አሰራርና የነዳጅ ማከማቻ አቅም ውስንነት የብቃት መለኪያውን ዝቅ እንዳደረገበት ተስተውሏል። ከአዲስ አበባ 560 ኪሎ ሜትር ርቀት ላይ የምትገኘው ትንሿ ነገር ግን በአፍሪካ ቀንድ ቁልፍ ቦታ ላይ የምትገኘው ጅቡቲ ከኢትዮጵያ ገቢና ወጪ ንግድ ጋር በተያያዘ በአመትም እስከ 2 ቢሊዮን የአሜሪካን ዶላር ገቢ እንደምታገኝ የተለያዩ ኦፊሴላዊ መረጃዎች ይገልጻሉ።
በደቡብ ጎንደር በፋኖ ነጻ በወጡ ከተሞችም የመስቀል በዓል በድምቀት መከበሩ ተገለጸ። ፋኖ የጀመረውን ወታደራዊ እንቅስቃሴ አጠናክሮ እንደሚቀጥል የጉና ክፍለ ጦር አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦርን በመደምሰስ የተለያዩ ከተማዎችን ነጻ በማውጣት ፋኖ ከህዝቡ ባዋቀረው ጊዜያዊ አስተዳደር ውስጥ ከሚተዳደሩ አካባቢዎች መካከል በደቡብ ጎንደር እስቴ መካነ ኢየሱስ የመስቀል በዓል በነጻነት ከተከበረባቸው አካባቢዎች አንዱ ሲሆን በዓሉን አስታከው በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል አዛዥ መልእክት አስተላልፈዋል። የአማራ ፋኖ በጎንደር ጉና ክፍለ ጦር ላለፉት አንድ ዓመታት ከወራሪውና ከነፍሰ በላ ቡድን ጋር ሲፋለምና በጠላት ላይ ከከባድ እስከ ቀላል ኪሳራ ሲያደርስ ቆይቷል ያሉት የክፍለ ጦሩ ምክትል አዛዥ አርበኛ ቢራራ ደምሴ የጉና ክፍለ ጦር ምክትል አዛዥ ዛሬ መስከረም 17 ቀን 2017 ዓ.ም በስቴ ከተማ የተከበረውን የመስቀሉን በዓል አስመልክተው በላኩልን የመልካም ምኞት መግለጫ ገልጸዋል። አሁን ላይ በጉና ቀጠና ሶስት ወረዳዎችን ፋኖ አስለቅቆ በቁጥጥር ስር ማድረጉን የአማራ ፋኖ በጎንደር ጉና ክፍለ ጦር ለመላው አማራ ፋኖ በዱር በገደሉ ዳገት ቁልቁለቱን ውርጭና ሀሩኑ ፀሐይና ብርዱ ሳይበግራቸው የጠላት ኃይል እየረፈረፉ ላሉ የአማራ የነጻነት ታጋይ የቁርጥ ቀን ልጆች እንኳን ለመስቀል በዓል አደረሳችሁ ያሉት ምክትል አዛዡ በዓሉ የፋኖ የበላይነት፣ የጠላት ውድቀትና የአማራ ሕዝብ የነጻነትና የበላይነት ዓመት እንዲሆን እመኛለሁ ብለዋል። በእንዲህ እንዳለ በደቡብ ጎንደርና ሰሜን ጎንደር፣ ምዕራብ ጎንደር የተለያዩ አካባቢዎች በአርበኛ ባየቀና የሚመራ አማራ ፋኖ በጎንደርና በሻለቃ ሀብቴ የሚመራ የአማራ ፋኖ ጎንደር ዕዝ በተለያዩ ግንባሮች ጭምር በተናበበና በተቀናጀ መንገድ የወሰዱትን ወታደራዊ እርምጃ ተከትሎ በርካታ ከተሞችን በመቆጣጠር በጠላት ላይ ጥቃት በመሰንዘር የጠላትን እንቅስቃሴ በመግታት እስከ መተማ በተዘረጋ ወታደራዊ ኦፕሬሽን በአብይ አህመድ አገዛዝ ስልጣን አስጠባቂ ጦርና በባንዳ ተላላኪዎቹ ላይ ከፍተኛ ድል ሲቀዳጁ መቆየታቸውን ሰሞኑን የተካሄዱ ውጊያዎችን ጠቅሰን መዘገባችን አይዘነጋም። በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ የነበረው በክብር የተሰዋው አርበኛ ሜጀር ጀነራል ውባንተ አባተ የተቋቋመና ይመራ የነበረ ሲሆን ዛሬም ትግሉን አጠናክሮ በአካባቢው በተለይም በደቡብ ጎንደር በርካታ አካባቢዎች ትግሉን አጠናክሮ መቀጠሉ ታውቋል። በአብይ አገዛዝ ስልጣን አስጠባቂ ጦር ውስጥ የብሔር ልዩነትን ተከትሎ ከፍተኛ ቅሬታ የተነሳ መሆኑ ታውቋል። አዛዦች እርስ በርስ አንዱ አንዱን እንደሚወነጅልና የኦሮሞ ብሔር ተወላጅ ያልሆኑ አዛዦች በበታቾቻቸው ጭምር እንደሚታዘዙ ታውቋል። በወሎ ከበባ ውስጥ ያለው ሰራዊት እጁን እንዲሰጥ የመጨረሻ ጥሪ እንደቀረበለት ታውቋል። የአብይ አገዛዝ ስልጣን አስጠባቂ ጦር መስመራዊ መኮንኖችና ከፍተኛ አዛዦች ብሔርን መሰረት ያደረገ አድሎ ተከትሎ እርስ በርስ አለመግባባት ውስጥ እየገቡ በአንዳንድ ግንባሮች አንዱ አንዱን እስከ መክሰስ መድረሳቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተ አብይ አገዛዝ በክልሉ ያሰማራው ጦር የበታች መስመራዊ መኮንኖች የሚሰጡትን ትዕዛዝ በተለይም የኦሮሞ ብሔር ተወላጅ ካልሆኑ በስሩ ያለና የበታች መኮንን የሆነ የኦሮሞ ብሔር ተወላጅ ከወታደራዊ የእዝ ሰንሰለት ውጪ የበላይ አለቆቹን ጭምር የሚያዝበት የፓርቲ ስልጣን ተደርቦ የተሰጠው በመሆኑ የሚፈሩ መስመራዊ መኮንኖች በመቶ አለቃና ከዚያ በታች ባሉ ባለማዕረጎች፣ ሻምበሎች፣ ሻለቆችና ኮሎኔሎች ጭምር እስከ መታዘዝ መድረሳቸው ውስጥ ውስጡን ከፍተኛ ቅሬታ እንዳለ ታውቋል። በስልጣን አስጠባቂው ጦር ውስጥም በአሰላለፍ ጭምር የብሔር ልዩነት በከፍተኛ ደረጃ ተግባራዊ ሲደረግ መቆየቱን ተከትሎ አልፎ አልፎ ቅሬታ ሲነሳ የነበረ ሲሆን የኦሮሞ ብሔር ተወላጅ ያልሆኑ ያገዛዙ ስልጣን አስጠባቂ ወታደሮች ከሚሊሻና አድማ ብተና በኋላ በግንባር እንዲሰለፉ መደረጋቸውና የኦሮሞ ብሔር ተወላጅ የሆኑ የአገዛዙ ስልጣን አስጠባቂ ወታደሮች እንደ ደጀን የሚሸሹትን ለመቆጣጠር በሚል ተልዕኮ ተሰጥቷቸው የጦርነቱ ግንባር ቀደም ገፈት ቀማሽ እንዳይሆኑ የሚደረገው እንቅስቃሴ እጃቸውን ለፋኖ የሰጡ ወታደሮች ጭምር ሲገልጹ የቆዩ ሲሆን ይኸው በመስመራዊ መኮንኖችም ተመሳሳይ ቅሬታዎች እያደጉ መምጣታቸው ታውቋል። ከዚህ ቀደም በላሊበላ ግንባር ያገዛዙ ስልጣን አስጠባቂ ወታደሮች በተመሳሳይ ምክንያት እርስ በርስ እስከ መታኮስ መድረሳቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በደቡብ ወሎ ዞን ደላንታ ወረዳ በመንቀሳቀስ ደሴ ከተማ በጉዞ ላይ የነበሩ ያገዛዙ ስልጣን አስጠባቂ ወታደሮች ከ15 ቀናት በፊት በፋኖ ከበባ ውስጥ የገቡ ሲሆን በአሁኑ ወቅት እጅ ከመስጠት የዘለለ ሌላ ምርጫ እንደሌላቸውና እጃቸውን እንዲሰጡ በአካባቢው ሽማግሌዎች እየጠየቁ መሆኑን ከስፍራ የወጣው መረጃ ይገልጻል። ተሬ በተባለው ስፍራ ላይ በፋኖ ከበባ ውስጥ የሚገኙት የአብይ አገዛዝ ስልጣን አስጠባቂ ወታደሮች ወደ ደላንታም ሆነ ወደ ደሴ ከተማ ለመሄድ የሚችሉበት እድል እንደሌለና በፋኖ ከበባ ውስጥ በመሆናቸው ተጨማሪ ስንቅና ትጥቅ ማግኘት አለመቻላቸውን ተከትሎ የመጨረሻ እድላቸው የሆነውን እጃቸው እንዲሰጡ በፋኖ በኩል ዛሬ መስከረም 17 ቀን 2017 ዓ.ም የመጨረሻ ጥሪ እንደቀረበላቸው ታውቋል። አገዛዙ ከትላንት ጀምሮ በወሎ የተለያዩ አካባቢዎች የድሮን አሰሳ እያደረገ ሲሆን ባለፉት ጥቂት ቀናት በሸዋ፣ በጎጃምና በጎንደር የፈጸማቸውን የድሮን ጥቃቶች ተከትሎ ህዝቡና የፋኖ መሪዎች ተገቢውን ጥንቃቄ እንዲያደርጉ ጥሪ ቀርበዋል።
የአውሮፓ ህብረት በመጪው አዲስ ዓመት ማለትም በፈረንጆቹ 2025 ተግባራዊ ያደርገዋልም ተብሎ የሚጠበቀው አዲስ የንግድ ፖሊሲ በርካታ ኢትዮጵያውያን የቡና ላኪዎችን ከስጋት ውስጥ መክተቱም ተሰማ። ህብረቱ በመጪው ጥር ወይም ጃንዋሪ 2025 ተግባራዊ ያደርገዋል በተባለው አዲሱ ፖሊሲ የቡና ምርትን ጨምሮ የተለያዩ የግብርና ውጤቶችን ከደን ምንጣሮና ተመሳሳይ የከባቢ ጉስቁልና ጋር በተያያዘ ችግር ያለመፍጠራቸውን ማስረጃ ማቅረብ ይጠበቅባቸዋል። ይህንንም መመሪያ ያላሟሉ ወይም ኤክስፖርተሮች በአውሮፓ ገበያ ውስጥ ቦታ አይኖራቸውም ተብሏል። ከዚህም አኳያም አንዳንድ የአውሮፓ የቡና ሸማቾች ሕጉ ተግባራዊ ለመሆን ከመቃረቡ እናም በአጭር ጊዜያትም ወደ አውሮፓ ምድር ቡናንና የመሳሰሉ የግብርና ውጤቶችን በአጭር ጊዜያትም ማጓጓዝም ለገበያው ማቅረብ ስለማይቻል ከኢትዮጵያ ቡና ላኪዎች ጋር አዲስም ኮንትራት ለመፈራረም ችላ ማለታቸው፣ አንዳንድ የኢትዮጵያ ቡና ላኪዎችም ወይም ኤክስፖርተሮችም እንዲሁም ከስጋትም አኳያ ለአውሮፓ ገበያ ምርትም ካለማቅረብ መቆጠባቸውም ተስተውሏል። ኢትዮጵያ በአሁኑ ወቅት ለአውሮፓ ገበያ ከምታቀርበው የቡና ምርት ውስጥ 2 ሄክታር የሚሆን ብቻ የደን ጭፍጨፋ ውጤት መሆኑን የሳተላይት መረጃዎችም ያረጋገጡ ቢሆንም፣ የኢትዮጵያ ቡና ላኪዎችም ከመጪው አዲሱ የፈረንጆቹ ዓመት ጀምሮ የቡና አምራቾቹን ሙሉ ስም እና አድራሻቸውን በመረጃና በማስረጃ በማቅረብ ህጋዊ የቡና ላኪነት ሰርተፊኬት ከአውሮፓ ህብረት ማግኘት ይጠበቅበታል ተብሏል። የቀደሙ መረጃዎችም እንደሚገልጹትም የአውሮፓ ህብረት በአመትም 3,323,280 ቶን ቡና በማስገባት የዓለማችን አንድ ሶስተኛ የቡና ምርትን ተጠቃሚዎችም ሲሆን የቡና ፍላጎትና ዋጋም ከጊዜ ወደ ጊዜ እያደገ መምጣቱም ታውቋል።
በአዲስ አበባ በገፍ ታስረው ከሚታሰሩት መካከል የአማራ ብሔር ተወላጆችን ጨምሮ አንዳንዶቹ ፍርድ ቤት ቀርበው ዋስትና ቢፈቀድላቸውም የፖሊስ ጣቢያ አዛዦች ጉቦ ካልከፈላችሁ አትለቀቁም በሚል ከፍርድ ቤት መልስ አንዳንዶቹ ጉቦ እየለቀቁ ቢፈቱም የቀሩት ዳግም ፍርድ ቤት አትቀርቡም ተብለው በእስር ላይ እንደሚገኙና የአገዛዙ ስልጣን በየጣቢያው በባለጊዜነት ስልጣን አለን የሚሉ የፖሊስ አዛዦች በከፍተኛ ዝርፊያ ላይ መሰማራታቸው ታውቋል። የመስቀልና ኢሬቻ በዓልን ተከትሎ አገዛዙ ተቃውሞ ይነሳብኛል በሚል ሽፋን በርከት ያሉ ወጣቶችን እያፈሰ ከማሰር በተጨማሪ ሀብት አላቸው ብሎ የሚጠረጥሯቸውንም የፖሊስ አዛዦች የሚሰጡትን ትዕዛዝ ተከትሎ ከየአካባቢው እያፈሱ ካሰሩ በኋላ አንዳንዶች ፍርድ ቤት ለመቅረብ ሲሞክሩ ፍርድ ቤት በዋስትና እንዲፈቱ የሰጠውን ትዕዛዝ ወደ ጎን በማድረግ ተጨማሪ ጉቦ እያስከፈሉ አንዳንዶቹን መልቀቃቸው ታውቋል። የጉቦ አይነት እንደየክፍለ ከተማው ፖሊስ ጣቢያ እንደሚለያይና ከ100 እስከ 150 ሺና 200 ሺህ ፍርድ ቤት ውሳኔ የሰጠለትና በዋስ እንዲለቀቅ የተባለ ተጨማሪ ጉቦ እየከፈለ እንደሚፈታ ታውቋል። እስሩ ማንነት ተኮር ላይ ያነጣጠረ መሆኑን በተለይም በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ቀደም ሲልም እየታሰሩ ጉቦ ከፍሎ የተፈቱ ዳግም ታስረው በጉቦ መፈታታቸውን፣ አንዳንዶቹም ተስፋ ቆርጠው መቀመጣቸውና ከባድ ወንጀል ፈጥረን ወደ አዋሽ አርባ ትጋዛላችሁ በሚል መክፈል ያልቻሉም ከተለያዩ ቦታዎች ተበዳድረው በመክፈል አንዳንዶች ሲወጡ የቀሩት እጣቸውን እየተጠባበቁ መሆኑ ታውቋል። ከዚህ ቀደም ያገዛዙ ስልጣን አስጠባቂ ባለጊዜ ፖሊሶች በተደራጀ መንገድ ዝርፊያ እስከ መፈጸም መድረሳቸው ሲጠቀስ የቆየ ሲሆን በፌዴራል ፖሊስ ስም የኦሮሚያ ፖሊሶች ጭምር በአዲስ አበባ የተለያዩ አካባቢዎች በነጻነት እየተንቀሳቀሱ ከሌቦች ጋር ተደራጅተው ገንዘብ አላቸው የሚባሉትን ጭምር በምሽት እያፈኑ በፖሊስ ጣቢያ በማስገባት ወደ ባንክ ገንዘብ እንዲያስተላልፉ በማድረግ አንዳንዶቹ ሲለቀቁ የቆየ ሲሆን ምክንያት ተፈጥሮ አፈሳ በሚፈጸምበት ወቅትም ሀብት አላቸው የሚባሉትን ኢላማ በማድረግ ተመሳሳይ ዝርፊያ እየተፈጸመ መሆኑ ታውቋል። አገዛዙ ሰሞኑን የመስቀልና የኢሬቻ በዓልን ተከትሎ ተቃውሞ ይነሳል በሚል ሽፋን በርካታ ወጣቶችን እያፈሰ ማሰሩንና አንዳንዶቹ ዛሬም ፍርድ ቤት ያልቀረቡ ሲሆን በአዲስ አበባ ከተማ ውስጥ በርካታ ፖሊስ ጣቢያዎች መሙላታቸውን ተከትሎ አዋሽ አርባን ጨምሮ ወደ ተለያዩ እስር ቤቶች የተወሰዱ እንዳሉም ታውቋል። ጉቦ ይከፍላሉ ተብሎ የማይታሰቡ ወጣቶች ቤተሰቦቻቸው ሲጠይቁ ከበዓሎቹ በኋላ ይፈታሉ ከሚል መልስ በስተቀር ፍርድ ቤት ለማቅረብ ፍላጎት እንደሌላቸውም በቅሬታ ማንሳታቸውን አስቀድሞ መዘገባችን አይዘነጋም። አብይ አህመድ በገዢው ብልጽግና ፓርቲ ስልጠና ላይ የሰጠው አስተያየት ከኤርትራ ጋር ጦርነት አይቀሬ መሆኑን ፍንጭ የሚሰጥ መሆኑ እየተገለጸ ነው። አገዛዙ አስቀድሞ የወደብ ጉዳይን ሲያነሳ በጦርነት ለመፍታት የነበረውን እቅድ ያሳያል ተብለዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እስከ መስከረም 30 ድረስ ውጊያውን በድል እናጠናቅቃለን በሚል ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም ፋኖን ከህዝቡ ለመነጠል፣ የፋኖ መሪዎችን በመግደል ፋኖን ለመበተን የተለያዩ እቅዶችን አውጥቶ የተንቀሳቀሰ ሲሆን እስከ መስከረም 15 ድረስ የከሸፈው እቅድ እስከ መስከረም 30 ድረስ ይከሽፋል በሚል በፋኖች በኩል እየተወሰደ ያለው እርምጃ ተጠናክሮ የቀጠለ ሲሆን በሌላ በኩል አብይ ባለፈው ዓመት እነ አቶ ሽመልስ አብዲሳ የ2017 ኢሬቻን ቀይ ባህር ላይ እናከብራለን ብለው የፎከሩበት ሂደት ተከትሎ ኤርትራን ለመውረር ተዘጋጅተዋል ሲባል የነበረውን የሚያጠናክር መረጃ ሰሞኑን በገዢው ብልጽግና ፓርቲ አመራሮች ስልጠና በተባለው የናዝሪቱ አዳማው መድረክ ላይ በመገኘት ያደረገው ንግግር ኤርትራ ላይ ወረራ ለመፈጸም አስቀድሞ የነበረውን እቅድ ያሳያል የተባለ ሲሆን እቅዱን ከህወሓት መሪዎች ጋር ግንባር ፈጥሮ ሊፈጽም ይችላል የሚሉ ግምቶችም ተከትለው አስተያየት መውጣት ጀምረዋል። ኤርትራን ጋዛ እናደርጋታለን ያለው አብይ አህመድ በዚሁ መድረክ ላይ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ እየተወሰዱ ያሉ እርምጃዎች ተጠናክረው እንደሚቀጥሉ፣ ጦርነቱን አጠናቆ ፊቱን ወደ ኤርትራ ለማዞር ያለውን ፍላጎት የሚያሳይ ሲሆን፣ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በተለያዩ የውስጥ መድረኮች ጭምር ኤርትራና ሌሎችን በፋኖ ደጋፊነት ሲከስ የነበረበትን እርምጃ የሚያጠናክር ነው ተብሏል። የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ ባለፈው ዓመት አብይ የወደብ ጉዳይን አንስቶ ገለጻ በሰጠ ማግስት ቀጣዩን እሬቻ በቀይ ባህር እናከብራለን ማለቱን ምክንያት በማድረግ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በተገኙበት ባለፈው ግንቦት በተደረገ የነጻነት በዓል ላይ ቀይ ባህርን በተመለከተ አብይ አህመድ የያዘውን የተሳሳተ የፖለቲካ ስትራቴጂና የኃይል አማራጭ የሚነቅፍ፣ የአብይን የፖለቲካ ዲፕሎማሲ ጮርቃነት የሚያጣጥል ድራማ ጭምር በህፃን ልጅ አማካኝነት እንዲቀርብ በማድረግ የኤርትራ ባለስልጣናት በተዘዋዋሪ አቋማቸውን ገልጸዋል ተብሎ በስፋት ሲነገር እንደነበር አይዘነጋም። ከኤርትራ ጋር በሰላም አሰብ ወደብን ለመጠቀም የነበሩ አማራጮችን ወደ ጎን በማድረግ የመንገድ ግንባታ ከተጀመረ በኋላ ወደቡ እኛን አይጠቅምም በሚል ግንባታው በኢትዮጵያ በኩል እንዲቋረጥ ያደረገው አብይ አህመድ ከሶማሌላንድ ጋር ያደረገውን ህገወጥ ስምምነት መሰረት አድርጎ ከሶማሊያ ጋር የገባበት ዲፕሎማሲያዊ አጣብቂኝ በሶማሌላንድ ባህር ዳርቻ የጦር ሰፈር በማቋቋም በኤርትራ ላይ ለሚወስደው ጥቃት የታሰበ እንደነበር ወደብ አግኝተናል በሚል በሐሰት የተሰጠው መግለጫና ወደብ በኪራይ ካልሆነ በስተቀር የባህር በር የማግኘት ስምምነት እንዳልሆነ የሶማሌላንድ ባለስልጣናት በጊዜ የሰጡት መግለጫ መነጋገሪያ እንደነበር አይዘነጋም። የቀድሞ ምርኮኛና የአብይ አገዛዝ ስልጣን አስጠባቂ ጦር ኤታማዦር ሹም ብርሃኑ ጁላ በቅርቡ ሐረር ላይ 47ኛው የምስራቅ እዝ በዓል ተከበረ ባለበት ዝግጅት ላይ የፋኖን እንቅስቃሴ ከሻዕቢያ፣ ከህወሓትና ከኦብነግና ኦነግ እንቅስቃሴ ጋር ለማመሳሰል የሞከረ ሲሆን፣ ለማመሳሰልና ግብጽ እነዚህ ኃይሎችን ረድታለች በሚል ለማጣበቅ መሞከሩን ጠቅሰን መዘገባችን አይዘነጋም። ኦብነግ የኤታማዦር ሹሙን ንግግር በመቃወም መግለጫ እስከ ማውጣት መድረሱ አይዘነጋም። ይህ በእንዲህ እንዳለ በናዝሪቱ መድረክ ላይ ከወልቃይት ኮሎኔል ደመቀ ዘውዱና የዞኑ አስተዳዳሪ አቶ አሸተ ደምለው ጭምር የተሳተፉበት የገዢው ብልጽግና ፓርቲ አመራሮች ስልጠና ከመስከረም መጀመሪያ ጀምሮ ሲካሄድ የቆየ ሲሆን፣ በስልጠናው ላይ በተደጋጋሚ የፕሪቶሪያ ስምምነት የአገሪቱ ሰላም ምንጭ ነው፣ ስምምነቱን እናስከብራለን የሚሉ ገለጻዎች በአሰልጣኞች በኩል ይሰጥ እንደነበርም ታውቋል።
በአሜሪካ የተለያዩ ግዛቶች በተከሰተም የሃሪኬን ወጀብ በትንሹ ወደ 21 የሚጠጉ ሰዎች ሞቱ። ከ4 ሚሊዮን በላይ ሰዎችም የኤሌክትሪክ አገልግሎት መቋረጥ አደጋን ገጠማቸው። የአሜሪካ የአየር ትንበያም እንደገለጸው ከትላንትና ጀምሮ ዛሬ በቀጠለው የፍሎሪዳ ግዛትን ጨምሮ በአምስት የተለያዩ የአሜሪካ ግዛቶችም ደረጃ 4 የተባለ ሃሪኬን ሄሌንስ በትንሹ 21 ሰዎች መግደሉን፣ በሰዓት 140 ማይል ወይም 225 ኪሎ ሜትር የሚምዘገዘገው የባህር ላይ አውሎ ነፋስም ሰሜን ካሮላይና፣ ቴናሲ፣ ቨርጂኒያ፣ ጆርጂያንና ደቡብ ካሮላይናን ማጥቃቱ፣ 1300 የአውሮፕላን በረራዎችም መስተጓጎላቸው፣ በሚሊዮኖች የተቆጠሩ ዜጎችም የኤሌክትሪክ አገልግሎት መቋረጥም ችግር እንደገጠማቸው ተገልጿል። የጆርጂያ ነዋሪዋ አኒ ሳለን ለሲቢሲ የሚያሚ ዘጋቢ እንደገለጹት ባለቤቴ በሞቱ ብቻዬን ከቤት በመቅረቴ የተመለከተው ልጄ መጥቶ ሊወስደኝ ጥረት ቢያደርግም ወጀቡ የበረታ በመሆኑ በመጠለያ ስፍራ ውስጥ ለመጠለል ተገድጃለሁም ብለዋል። ከአደገኛው ነፋስ ጋር በተያያዘ የበርካታ ነዳጅ ማደያዎች ስራ ማቆማቸው፣ ትምህርት ቤቶችና ዩኒቨርሲቲዎች ዛሬ ድረስም እንዲዘጉ መወሰኑም ተገልጿል። የከባቢ አየር ሙቀት በተለይ ከአውሮፕላኖች በሚወጣው የተቃጠለ ጋዝ መበራከትም በውቅያኖስ ላይ ሙቀትና አውሎ ነፋስም እንዲነሳ እንደሚያደርግም የከባቢ አየር ባለሙያዎችም ይናገራሉ። የፍሎሪዳ ሀገረ ገዢው ሮን ዴሳንቲስ በሰጡት አስተያየት ሀሪኬን ሄለን በአሁኑ ወቅት እያደረሰ የሚገኘው ጉዳት ባለፈው ነሐሴ ወር በግዛቲቱ ከተከሰቱት ሀሪኬን ዴቤይ እና ኢዳሊያ ተዳምረው የሚበልጥ ጉዳትም አስከትሎብናልም ብለዋል። ፕሬዚዳንት ጆ ባይደን እንደዚሁም ስለ ተጎጂዎችም ጸሎት ማድረጋቸውንና የአስቸኳይ ጊዜ አዋጅም እንዲታወጅ መመሪያ ማስተላለፋቸው ታውቋል። እንደ ቴናሲና ኬንታኪ በመሳሰሉ አካባቢዎችም ከፍተኛ ዝናብ ከተራራማዎች አካባቢ የመሬት መንሸራተት እንዲከሰት ምክንያትም ሊሆን ይችላልም ተብሏል። በፍሎሪዳ ግዛት በርካታ ዜጎችም አካባቢያቸውን ለቀው እንዲወጡ ባለስልጣናት ጥሪ ያቀረቡ ሲሆን፣ የፖሊስ ባለስልጣናት ከቤታቸው ለመራቅ ያልፈለጉ ነዋሪዎች ግን እባካችሁ በእግራችሁ ወይም በእጃችሁ ላይ ስማችሁን፣ የልደት ቀናችሁንና ወሳኝ መረጃዎቹን በጉልህ ቀለም ጻፉ የሚል መመሪያ በማህበራዊ ትስስር ገጽ ማጋራታቸው ታውቋል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግር ከማድረጋቸው በፊት አንዳንድ ዲፕሎማቶች ስብሰባ አዳራሹን ጥለው ቢወጡም በተባበሩት መንግስታት ድርጅት 79ኛ ስብሰባ ላይ ኒውዮርክ ላይ ባደረጉት ንግግር የተገኘሁት በሀገሬ ላይ ለተቃጣ ያልተገባ ወቀሳ ምላሽ ለመስጠት ነው ብለዋል። በሂዝቦላ ላይ እየተወሰደ ያለው እርምጃ ተጠናክሮ እንዲቀጥል ትዕዛዝ መስጠታቸውም ተገልጿል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ላይ ተገኝተው በኒውዮርክ ዛሬ ስሜት የተሞላበት ንግግር ያደረጉ ሲሆን ንግግራቸውን ከመጀመራቸው በፊት ቁጥራቸው ቀላል የማይባሉ ዲፕሎማቶች አዳራሽ ለቀው ሲወጡ ተስተውሏል። ኔታንያሁ የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም፣ ይህ የመካከለኛው ምስራቅ እውነት ነው በማለት በኢራን በኩል የተለያዩ ኃይሎችን በመደገፍ በሀገራቸው ላይ የተቃጣውን ጥቃት ለመከላከል መሞከራቸውን ገልጸዋል። ዘንድሮ በጉባኤ መሳተፍ እቅድ አልነበረኝም። ሀገሬ በከፍተኛ ውጥረት ውስጥ በምትገኝበት ጊዜ እዚህ የተገኘሁት በመድረኩ ከተለያዩ አካላት ለቀረበብን ወቀሳ ምላሽ ለመስጠት ነው ያሉት ኔታንያሁ ከምድረ ገጽ ሊያጠፉን ከሚሹ አረመኔ ጠላቶች ጋር እየተዋጋን ነው ሲሉ ገልጸዋል። እስራኤል ኢራን በከፈተችው ሰባት አውደ ውጊያዎች እየተዋጋች ትገኛለች ያሉት ኔታንያሁ ቴህራን ከምታሰማራቸው ርኅራኄ የለሽ ገዳዮች ራሳችንን መከላከላችንን እንቀጥላለን። ይህ ሲሆን በኢራን ውስጥ የእስራኤል ረጅም ክንድ የማይደርስበት ቦታ አለመኖሩ ሊታሰብበት ይገባል ሲሉ አስጠንቅቀዋል። ከዚህ ባለፈ ሐማስ በእስራኤል ላይ ጥቃት ከሰነዘረበት ቀን ጀምሮ እስካሁን ከሂዝቦላ 8000 በላይ ሮኬቶች ተተኩሰዋል ያሉት ኔታንያሁ ሉዓላዊነታችንን ለመከላከል እያደረግን የምንገኘውን ውጊያ ማንኛውም የዚህ ድርጅት አባል በእስራኤል የደረሰው ጥቃት ቢደርስበት የሚያደርገው ነው ሲሉ ተናግረዋል። ከዚህ ጋር በተያያዘ በጉባኤው በእስራኤል ላይ ጠንካራ ትችት የሰነዘሩ ሀገራትንም የወቀሱ ሲሆን የጋዛው ጦርነት የሚጠናቀቀው ሐማስ የጦር መሳሪያውን አስቀምጦ እጁን ሲሰጥ እንዲሁም ታጋቾችን ሲመልስ ብቻ ነው ያሉት ኔታንያሁ ይህ የማይሆን ከሆነ እስራኤል ሙሉ ለሙሉ አሸናፊነቷ እስከሚረጋገጥ ድረስ ጦርነቱ ይቀጥላል ሲሉ ተናግረዋል። በተጨማሪም በአሁኑ ወቅት ከ40 ሺህ የሐማስ ታጣቂዎች መካከል ግማሽ ያህሉ መማረካቸውና መገደላቸው እንዲሁም የቡድኑ 90% ሮኬቶች መውደማቸውን የተናገሩት ኔታንያሁ በእስራኤልና ሳውዲ አረቢያ መካከል እርቅ ለመፍጠርና ዲፕሎማሲያዊ ግንኙነት ለመጀመር ተቃርበን ነበር ያሉት ኔታንያሁ ሂደቱን ያስቆመው የጥቅምት 7ቱ ጥቃት ነው ሲሉ ተናግረዋል። ኢራንን አስመልክቶ ባደረጉት ንግግር ቴሄራን የኒውክሌር ጦር መሳሪያ ባለቤት እንዳትሆን እስራኤል አቅሟ የፈቀደውን በሙሉ እንደምታደርግ፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ተጨማሪ ማዕቀቦችን እንዲጥል የጠየቁት ኔታንያሁ ቴሄራን ለሚገኙ አምባገነኖች መልእክት አለኝ፣ ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ እንሰጣለን። የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም፣ ይህ የመካከለኛው ምስራቅ እውነት ነው ሲሉ ዝተዋል። ጠቅላይ ሚኒስትሩ ንግግር ባደረጉበት ወቅት በጭብጨባ ንግግራቸውን ያጀቡ ተወካዮች እንዳሉ ሁሉ የኢራንን ጨምሮ ሌሎች የመካከለኛው ምስራቅ አገራት ተወካዮች አዳራሹን ለቀው ሲወጡ ተስተውለዋል። የጋዛውን ትኩረት እያስለወጠ የሚገኘው የሂዝቦላና የእስራኤል ውጥረት አሁንም የቀጠለ ሲሆን ከሰኞ ጀምሮ ቴልአቪቭ በሊባኖስ በፈጸመቻቸው የአየር ጥቃቶች ወደ 800 የሚጠጉ ንጹሐን መገደላቸው ተዘግበዋል። ይህ በእንዲህ እንዳለ ከኒውዮርክ ጉዟቸው በፊት ጉዞ ላይ እያሉም ጠንካራ ትዕዛዝ በመስጠት በሂዝቦላ ላይ እየተወሰደ ያለው እርምጃ በሙሉ አቅም እንዲቀጥል የእስራኤሉ ጠቅላይ ሚኒስትር ትዕዛዝ መስጠታቸው የሚጠቅሱ ዘገባዎች ወጥተዋል። የሂዝቦላ ሮኬት መተኮሱን እስኪያቆም ድረስ በሙሉ አቅም የአየር ጥቃት እንደሚፈጽሙ የዛቱት ኔታንያሁ በአሜሪካና በአውሮፓ ባለስልጣናት በቀረበው የተኩስ አቁም ምክረ ሀሳብ ላይ አስተያየታቸው ጥላ ጥሎበታል ተብሏል። እስራኤል በሊባኖስ ዋና ከተማ ቤይሩት ላይ አዲስ ጥቃት በመክፈት ከፍተኛ የሂዝቦላ አዛዥ የገደለች ሲሆን ሂዝቦላ በደርዘን የሚቆጠሩ ሮኬቶችን ወደ እስራኤል የተኮሰ ቢሆንም በድንበር አካባቢ ይኖሩ የነበሩ በ10 ሺህ የሚቆጠሩ እስራኤላውያንና ሊባኖሳውያን በግጭቱ ምክንያት መፈናቀላቸውም ተጠቅሷል።
And last April, for the first time ever, Iran directly attacked Israel from its own territory, firing 300 drones, cruise missiles, and ballistic missiles at us. I have a message for the tyrants of Tehran. If you strike us, we will strike you. There is no place There is no place in Iran that the long arm of Israel cannot reach, and that's true of the entire Middle East.
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።